ጀግና ካልደረሱበት የዋናው ቀና፣ ጥንትም ጀግና ነው የኢትዮጵያ አንበሳ፣ ካልደረሱበት ጦር አያነሳ። ጥንትም ብለህ ነው የጀግና ጀግና፣ ካልደረሱበት የዋናው ቀና። ዘራፍ ዘራፍ ዘራፍ።
አብዲሳ አጋ እባላለሁ። ኢትዮጵያዊ ነኝ። አንተ ከየት ነህ?
እኔ ጁሌ ካሲች እባላለሁ ከዩጎዝላቪያ።
ጣሊያን ላይ የቦምብ ድብደባ በቅርቡ እንደሚካሄድ አውቄያለሁ እና ለእኛ ጥሩ አጋጣሚ ይሆንልናል። ሽፋን ስለሚሆነን ያሰብነውን ማድረግ እንችላለን። ምን ይመስላል?
እኔም እንደዛው ነው ያሰብኩት። የሚቀጥለው ምሽት ላይ የቦምቡን ድምፅ እንደሰማን እንድንዘል ለቅርብ ጓደኞቼ እነግራቸዋለሁ።
አብዲሳ አጋና ጁሌ በጣም የቅርብ ወዳጅነታቸውን አጠናክረው ቀጠሉ። እርስ በእርስም ተማምነው ከእስር ቤቱ የማምለጥ እቅዳቸውን ከግብ ለማድረስም ስራቸውን ቀጠሉ። በዚህች ትውውቅና ታሪክ መነሻነት የእኛን ጀግና የሚያወድሰውን እውነተኛ ታሪክ ላይ ተመስርቶ በሚናስ ሀለፎም የተዘጋጀውን አጋ novel graphic መጽሐፍ የሰርቢያ ኤምባሲ ስፖንሰር አድርጎ ለአንባቢ እንካችሁ ብሏል።
ጣሊያን ኢትዮጵያን በድጋሚ ስትወር Europe ም ላይ ሌላ ወረራ ስታደርግ ነበረ። እዛው አካባቢ ሰርቢያ በዛን ጊዜ ስማቸው ዩጎዝላቪያን ወራ ነበረ እና የዛኔ ልክ እንደነ አብዲሳ አጋ ይህንን ወረራ ሲቃወሙና ሲዋጉ የነበሩ ሰዎች ነበሩ። ከነሱ መሀል አንዱ ጂሎ ታኪች የሚባል ሰው ነበረ። እነሱ የት ይገናኛሉ? አብዲሳ አጋና ጂሎ ታኪች እስር ቤት ውስጥ ይገናኛሉ። አብዲሳ አጋ ኢትዮጵያ ውስጥ ጣሊያንን ሲዋጋ ታሰረ። ጂሎ ታኪችም ጣሊያንን ሲዋጋ ዩጎዝላቪያ ውስጥ ሆኖ ታሰረ። ሁለቱ ጣሊያን ውስጥ ሲሲሊ ወይም ኔፕልስ ላይ እስር ቤት ውስጥ ተገናኙ ሁለቱ። ከዛም plot አደረጉ ከእስር ቤት ለማምለጥ ሁለቱ። In between in time ሁለቱ best friend ሆኑ፣ the same idea ስላላቸው ማለት ነው። ከዛም they become best friends። ከዛ በኋላ ነው አንድ ላይ ያመለጡት። ከዛም ካመለጡም በኋላ ድጋሚ ተመልሰው the same ያመለጡበትን እስር ቤት ድጋሚ attack አድርገው army ከመሰረቱ በኋላ ድጋሚ መጥተው ሌሎቹን እስረኞችን አስፈቱ። ከዛ እነሱንም ሌላ army ያቸው ላይ add አደረጓቸው። ከዛ ሌላ war ጀመሩ።
Serbia and Ethiopia have been friends for a long time.
ኢትዮጵያና ሰርቢያ ለረጅም ዓመታት በፖለቲካና በኢኮኖሚ ስኬታማ ግንኙነት አላቸው። እኔም ይህንን ለማጠናከር ነው የምሰራው። በባህል ደግሞ በጣም ጠንካራ የሚባል ግንኙነት አለን። የዚህ ታላቅ ኢትዮጵያዊ ጀግና ታሪክ ለማሳተም ምክንያታችን ደግሞ የእኛም ሰርቢያ ጀግና ከእሱ ጋር በጣሊያን እስር ቤት ስለነበረ ነው። ይህን ታሪክ ለማሳተም ከዚህ የተሻለ ምክንያት አናገኝም።
There cannot be a better reason for us to support this piece of art, which is really good.
ኮሎኔል አብዲሳ አጋ ብዙ የተነገረለት ጀግና አይደሉም። ጀነራል አብዲሳ አጋ በጣሊያን ሀገር ቀርቶ መጀመሪያውኑ በኢትዮጵያ ነጆ ላይ የተወለዱ፣ በ18 ዓመታቸው ጦር ሜዳ ላይ የነበሩ፣ ከዛም በኋላ ቆስለው ስለነበረ ተይዘው በጀግንነታቸው ሙሶሎኒ ወደ ጣሊያን ሀገር ይምጡ በማለቱ ጣሊያን ሀገር ሄደው በእስር ቤት የነበሩ ሰው ናቸው። ጣሊያን ሀገር ውስጥ ኮሎኔል አብዲሳ አጋ ጦርነት አካሂደው የጣሊያንን መንግስት ያጨናነቁበት ጊዜ ነበረ። እኚህ ኮሎኔል ከዛም በኋላ የአሜሪካን የእንግሊዝ ጦር ወደ Europe በመጣበት ጊዜ እንግሊዞች ከጣሊያን ሀገር አልፎ ወደ ጀርመኒ የናዚን ጦር እንዲዋጋ ልከውት ነበረ። ይህ ሰውዬ ነው እዛ ሆኖ ስራ ቢሰጡት የለም አገሬ ብሎ ተመልሶ ነው የመጣው።
ታክሲ ውስጥ ሆኜ ሬዲዮ ላይ የአብዲሳ አጋ story ሲነገር ሰማሁኝ። ድሮ ጀምሮ ሶስተኛ ክፍል ምናምን እያለን ሁላችንም እናውቃለን የአብዲሳ አጋን story፣ ግን it's like ቁንጽል የሆነ ታሪክ ነው የነበረው፣ ሙሉ story አልነበረም። ግን የዛኔ ታክሲ ውስጥ ስሰማ ይሄን story extra story ዎች ሰማሁኝ፣ extra fact ኦች እና story ዎች ሰማሁኝ እና unique for me፣ ከዚህ በፊት ሰምቼው የማላውቅ story ነበር። ከዛ በኋላ at some point in time ከታክሲ ወረድኩኝ። ግን ይሄ ነገር ይሄ story ውስጥ የቀረ። ከዛ የሆነ ነገር ማድረግ እንዳለብኝ ለራሴ decide አደረኩኝ በዛ time ላይ ማለት ነው። እና የእሱን መጽሐፍ ለማግኘት ብዙ market ላይ book store ኦች ፈለግኩኝ ምናምን አላገኘሁም። ከዛን second hand book መሸጫዎች ላይ ነው ያገኘሁት አንድ መጽሐፍ። ከዛ በኋላ እሱን ካነበብኩኝ በኋላ መጀመሪያ decide ያደረኩት ስዕሎች የተወሰኑ እስከ 20 እስከ 30 የሚሆኑ serious የሆኑ painting ኦች ለመስራት ነበረ decide ያደረኩት። በቂ አልነበረም። ስለዚህ ምንድን ነው የሚያስፈልገው? ይሄ graphic novel ወይም comic book መሰራት ያስፈልገዋል ብዬ ወሰንኩኝ።
There are two reasons. First one would be
ሁለት ምክንያቶች አሉ። አንደኛው comic በራሱ ጥሩ የ art መገለጫ በመሆኑ እንወደዋለን። ሁለተኛው ኢትዮጵያዊ ጀግና አብዲሳ አጋ ከሰርቢያዊ ጀግና ጋር ነበር በጣሊያን የታሰረው። ስለዚህ አብዲሳ አጋ የእኛም አገር ጀግና ነው። ከሚናስ ጋር ይህንን መጽሐፍ በጋራ ልንሰራውና ስፖንሰር ልናደርገው ወሰንን።
Sponsor this book and to help Minas to work together on this project.
እኛ አምስተኛ ክፍል አማርኛ መጽሐፍ ላይ ተምረነውን ያለፍነው። ዛሬ ላይ ግን ልጆቻችን አይማሩትም፣ እዛ ላይ የለም ይሄ ታሪክ። እንደ አጋጣሚ ሆኖ ግን በዚህ መልኩ ቀርቦ ስለተጋበዝኩ በጣም ደስ ብሎኛል። ለምን ተመልሶ የአባቴ ታሪክ እኔም ልጆቼም እንዲያውቁት ትውልድ እንዲያውቀው እንደ አዲስ ስለቀረበልኝ ደስተኛ ነኝ።
በአንድ አገር በአንድ መንደር በአንድ ቀዬ ከሆነ ኑሯችሁ ይህንን አጥማዳ ለገር ለገበያን እንዲያመቻችሁ።
ኢትዮጵያ ውስጥ በመጣበት ጊዜ ባልታወቀ ምክንያት የተጠበቀውን የሚገባውን የጀግንነቱን አላገኘም። ሆኖም በክብር ዘበኛነት ውስጥ ገብቶ ሶማሌ በነበረው በ54 ጦርነት ላይ የተሳተፈ ጀግና ነው። ጦርነት ከሱ አላለፈም። ጦርነት በየወቅቱ በየጊዜው ያጋጥመው ነበረ። ማርሻል ቲቶ ኢትዮጵያን በሚጎበኙበት ጊዜ የዚህን የኮሎኔል አብዲሳ አጋን ታሪክ በጣም ያውቁ ስለነበረ ሲፈለግ አልተገኘም። በኋላ ንጉሠ ነገሥቱ ይህንን ሰውዬ አስፈልጋቸው አምጡ ብለው ካጠገባቸው በአንጋችነት እንዲሰራ አደረጉት። ብዙ ሜዳሊያ የተሸለመ የጀግና ጀግና፣ በአገሩ ብቻ ሳይሆን በአውሮፓ ጦርነት ያካሄደ ወንድ ሰው ነው። የዛሬው ቀን ያንን ነው የሚዘክረው። የዛሬው ቀን የነበሩትን ጀግኖች የሚያሳውቅ የሚያስተዋውቅ ነው።
ካልደረሱበት መች ደርሶ ያውቃል? ካልደረሱበት መች ደርሶ ጦር ይሰብቃል? ኧረ እግዚአብሔር ልብ ሰጥቶታል። መቼ ሰው ሀገር የቶሮ ያውቃል? ጦርነት ያውቅ ታጋሽ ጀግና ነው። ከደረሱበት መኩሪያ አንበሳ ነው።
ይሄንን ስራ ከምን ተነሳስቶ አስቦ እንደሰራው በግሌ ባላቅም ካሁን ካለው ከወቅታዊ ሁኔታ ጋር ሲቀጥል ትውልድን ከማስተማር ጋር እንደገና ደግሞ ለትልልቅ አርበኞችም ይሄን ክብር ሰጥቶ በዚህ መልኩ ይሄንን ሰው ማንሳቱ በጣም ደስተኛ ነው። ለእኔ ብቻ ሳይሆን ለመላ ኢትዮጵያ ሕዝብ ደስ የሚል ነገር ነው። ለምን ሁሉም ሰው ያልተዘመረለት ጀግና ነው የሚለውና አብዲሳ አጋን ብዙ social media ላይ ያልተዘመረለት ጀግና ብለው ነው ስሙን ከዛ በኋላ የሚጽፉት። እና በዚህ አጋጣሚ ደግሞ እንደዚህ ስሙ እውነተኛ ታሪኩ ወጥቶ እዚህ መጽሐፍ ላይ አብዲሳ አጋ ተብሎ ሲታይ በጣም ደስ ይላል።
ግን ሁሉም ሰው ሊያነበው ይችላል። Playful የሆነ ታሪክን የመናገሪያ ዘዴ ነው። አሁን ሁል ጊዜ መጽሐፍ ይጻፋል ታሪክ ላይ አይደለ? ማንም ያደርገዋል። ሁሉም የለመደው ነገር ነው። ግን ይሄ ሌላ ለየት ያለ ታሪክን playful በሆነ ይሄ ቀላል በሆነ መንገድ artistically ታሪክን የመግለጽ እና translate የማድረግ መንገድ ነው።
ካልደረሱበት መች ደርሶ ያውቃል? ካልደረሱበት መች ደርሶ ያውቃል? ካልደረሱበት መች ጦር ይሰብቃል? ኧረ ጎበዝ።
ይህ መጽሐፍ የተጻፈው በ comic ነው። እኔ እንግሊዝኛን የተማርኩት comic መጽሐፍ በማንበብ ነው።
በዛውም ደግሞ ይሄ መጽሐፍ አሁን ላሉት ወጣቶች እንግሊዝኛ መማሪያ ይሆናቸዋል። በዛውም አጋጣሚ ደግሞ የኢትዮጵያን ጀግና ኮሎኔል አብዲሳ አጋን እንዲያውቁት ያደርጋል።
በአማርኛ ልሰራው እችል ነበረ፣ ግን አሁን የአብዲሳ አጋ story is different፣ ከሁሉም አይነት story በጣም የተለየ story ነው እና የኢትዮጵያ ታሪክም ብቻ አይደለም፣ የሌሎች የአፍሪካኖችም ታሪክ ነው። ከዛ በበለጠም ደግሞ የሌላ freedom seek የሚያደርጉ፣ freedom ን የሚወዱ የሀገሮችና people ኦች ታሪክም ነው። ለእነሱም እንዲደርስ እፈልጋለሁ። አሁን መጽሐፍ ኢትዮጵያ ውስጥ መጽሐፍ የሚገዛ ሰው አብዛኛው አማርኛ ይችላል፣ okay፣ እንግሊዝኛም ይችላል አይደለ? የተማረ ከሆነ ማለት ነው። ስለዚህ ቋንቋ limit እንዲያደርገኝ አልፈልግም። ሁሉም ሰው ጋር እንዲደርስ እፈልጋለሁ። ስለዚህ በእንግሊዝኛ ባረጋው አማርኛ የሚናገረው ያነባዋል፣ ሌሎችም ሰዎች ያነቡታል። Everybody ጋር እንዲደርስ ስለፈለግኩኝ ነው በእንግሊዝኛ።
መከባበር፣ መተሳሰብ፣ መፋቀር፣ መዋደድ ያስፈልጋል ሰው ልጅ ሲኖር በአንድ አገር። አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም።
አባቴ እንደ ልፋቱ ከዚህ በላይ የሆነ ነገር ቢኖረው ደስ ይለኛል። ግን ደግሞ ይሄም ካለ ይሁን፣ ተዳፍኖ ከሚቀር የበለጠ ስሙ ከሚጠፋ በዚህም መልኩ ስሙ መነሳቱ ደስተኛ ነኝ።
ስፖንሰር ያደረጉኝን ሰርቢያ ኤምባሲ በጣም ማመስገን እፈልጋለሁ። ሌሎች የኢትዮጵያ company ዎች push ሳረጋቸው ነበር ስፖንሰር እንዲያደርጉኝ፣ ግን agree አላደረጉም። በጣም shame ነው። እኔ ለእነሱ አፍሬያለሁ። ሌላ ኤምባሲ ስፖንሰር ሊያደርግ አይገባውም። ይሄ የራሳችን ታሪክ ነው። እያንዳንዳችን የራሳችንን ታሪክ እንዲወጣ push ማድረግ ያለብን ራሳችንን፣ ግን አላደረግነውም።
ጥንትም ጀግና ነው የኢትዮጵያ አንበሳ፣ ካልደረሱበት ጦር አያነሳ።
ወደ ሀገሬ ገብቼ ቤተሰቦቼን እስከማገኝ ቸኩያለሁ። ፈጣሪ ይመስገን። ማን ነው የሚጠራኝ?
አቶ አጋ፣ ለአምስት ጊዜ ያህል ጠርተንሃል እኮ። ለማንኛውም የኔ ሀገር ጣሊያን፣ አሜሪካና ካናዳ የግብዣ ጥያቄያቸውን በእኔ በኩል ልከውልሃል። ከሶስት ሀገራት ለአንዱ ዜግነትን እንድትቀይር እንፈልጋለን። የፈለግከውን ሀገር መምረጥ ትችላለህ።
አቁም። መቼም ቢሆን ለየትኛውም ሀገር ዜግነቴን አልቀይርም።
አስብበት አቶ አጋ፣ የፈለግከውን ያህል ገንዘብ እንሰጥሃለን።
የምወዳት ሀገሬን ኢትዮጵያን ለውጭ ሀገር ምንም ግድ ለማይሰጠኝ መሬትና ገንዘብ ብዬ የምቀይር ይመስላችኋል? ለማንኛውም ሁላችሁም ደህና ሁኑ። አመሰግናለሁ አምላኬ፣ ከዚህ ሁሉ ነገር ውስጥ አውጥተህ ለሀገሬ ስላበቃኸኝ።
ጥንትም በላይ ነው የጀግና ጀግና፣ ካልደረሱበት የዋ ነው ገና። ዘራፍ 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 ካልደረሱበት መች ደርሶ ያውቃል። ካልደረሱበት መች ደርሶ ያውቃል። ካልደረሱበት መች ደርሶ ጦር ያውቃል። ኧረ እግዚአብሔር ልብ ሰጥቶታል። መቼ ሰው ሀገር የቶሮ ያውቃል።